ያሸማቀቁበት አደባባይ ላይ ገመናቸውን እንዲህ አስጥተውት ሳለ ተወቃሽ የምንሆነው እኛ ነን። ልክ እኛ በድብቅ ካሜራ እንደቀረጽናቸው ወይንም ደግሞ ለእኛ እንትናችሁን ላኩልን እንዳልናቸውና ሚስጥራቸውን እንዳወጣን ቢጤ እኛም መልሰው ይወቅሱናል ማለት ነው። ሌባን ሌባ ልንለው፣ ሐሰተኛን ሐሰተኛ ልንለው፣ እውነተኛንም ደግሞ እውነተኛ ነው ልንለው፣ ይሄ ውላችን ነው። ይሄ ቃላችን ነው። የምንዋሽለት፣ የምናሽሞነሙንለት፣ በሐሰት የምንመሰክርለት አምላክ የለንምና ለእውነት ነው የተጠራ ነውና እውነትን እውነት እንላለን። ነገር ግን ሰዎችን ለማሸማቀቅ፣ የሆነን ሃይማኖት ለማሸማቀቅ እምነት የለንም ያሉ ሁለት ሶስት ሰዎችን ቀጥረን እነሱን ጀግኖች እያለን ሌሎችን እምነቶች አናሰድብም። ከእነሱ ጋርም አብረን አንሰራም። እኛ በክርስቶስ የተገዛን ስለ እውነት የሚያሳስበን እንጂ የሰዎች ቁጥር መጡ ሄዱ ቁጥሩ አይደለም የሚያሳስበን። ሰዎች ሲመጡ የሚያስደስተን የዘላለም ሕይወትን ማግኘታቸውን፣ እውነተኛ ክርስቶስን ማግኘታቸውን እንጂ የቁጥር ጉዳይ አይደለም። እነኚህ አካላት ግን ዝናቸው፣ ክብራቸው እንዲጠበቅ ሲሉ የሌሎችን ስም የሚያጠለሽላቸውን ሰው፣ የሌሎችን ክብር የሚሰድብላቸውን ሰው፣ ሌሎችን ሃይማኖት የሚያንቋሽሽላቸውን ሰው ያስተዋውቁታል፣ ቻናሉን ያሳድጉለታል፣ ጀግና ነህ ይሉታል፣ ተሳድበህም አታውቅም ይሉታል። እንግዲህ አይታችሁታል ስድባቸው በምን ያህል ጆሮን በስቶ እንደሚያልፍ። እንደዚህ አይነቶቹን ኡስታዞቹ ምንድን ነው የሚሉት? ጀግና ነሽ፣ የሴት ጀግና፣ አንድ ቀንም ስትሳደቢ ሰምተንሽ አናውቅም። ጆሯቸውም አይናቸውም everything ተደፍኗል። አይሰሙም እንደዚህ አይነት ነገር። እነሱ target ኣቸው ምንድን ነው? እስልምና ላይ የሚሰሩ ልጆች ይሰደቡላቸው። እነሱ በዛ በኩል ያሉት ኡስታዞች ደግሞ ከፍ ከፍ ከተደረጉላቸው ለነሱ ጀግና ናቸው። እኛ ከእንደዚህ አይነት ነገሮች ጋር ህብረት አናደርግም፣ ድራማም አንሰራም። ደጋግሜ እላችኋለሁ፣ እኛ ክርስቲያኖች ነን። ስለ እውነት ግድ ይለናል እንጂ ስለ ሐሰት አንተባበርም። እውነትን ፊት ለፊት እንጋፈጣለን እንጂ ለውሸት ህብረት አናደርግም። እንደዚህ አይነት ነገር የሴቶችን ገመና በመያዝ የጀመሩት ማናቸው? ኡስታዞቹ ናቸው የጀመሩት። የእህቶቻችንን ለማሸማቀቅ ራቁት ፎቷቸውን እዘናል፣ ጽሁፋቸውን እዘናል፣ እንልክላችኋለን ብለው የጀመሩት እችን ሴትዮ ሲያደንቋት የነበሩ ኡስታዞች ናቸው። እኛም ፍለጋችንን ቀጠልን ማለት ነው። ይሄ ነገር ምን እየተካሄደ ነው የሚለውን ማጣራት ስለነበረብን እውነትም ባደረግነው ማጣራት አብዛኞቹ ወደዛ የሄዱ ሴቶች እንደዚህ አይነት ጨምላቃ ነገር ሲጨመላለቁ ቪዲዮ ያላቸው ናቸው። ፍንጩን የሰጡን የራሳቸው ኡስታዞች ናቸው። ራቁት ነገሮቻቸውን እዘናል። Private part ኣቸውን ሲላላኩ አግኝተናል። ጽሁፎቻቸውን እዘናል ብለው ሲሉ ስለሰማን፣ ደግሞም እንደሚለኩ ከነገሩን በኋላ እችኛዋን ሴትዮ ሲያደንቋን ስለሰማን፣ ህብረቷን እችኛዋን further ባጠናን ሰዓት ከግብረ ሰዶማውያን ጋር ህብረት እንዳላት ባወቅን ሰዓት እህቶቻችንን ለመታደግ ባለን ጥረት ባደረግነው እንቅስቃሴ የብዙዎችን አስቀያሚ ነገሮች መረጃዎች እንዲደርሱን ሆነዋል ማለት ነው። እጅግ ብዙ አስቀያሚና አስጸያፊ ነገሮች ከእርሷ ጋር ህብረት የሚያደርጉ እጅግ አብዛኞቹ ጥሩ ህይወት ያሌላቸው ማለት ነው። የተወሰኑት ተታለው ከእሷ ጋር ህብረት የሚያደርጉ እንዳሉ ሆነው ሌዝቢያን የሆኑ፣ gay የሆኑ እንደዚህ አይነት ሰዎች በወጥመድ ውስጥ የተያዙ ብዙዎችን እንድንደርስባቸው ምክንያት ሆነዋል ማለት ነው። ስለዚህ ከእንደዚህ አይነት ህብረት ራሳቸውን እንዲያርቁ ማስጠንቀቂያ ደጋግመን ተናገርን፣ ማስጠንቀቂያም ሰጥተናል። የተደበቁ ገመናቸውን ለመግለጥ አልወደድንም። አደባባይ ያወጡትን ግን እረፉ የሚል እንደ ድምፅ
ይሄ
አሁን የተለቀቀው
እሺ፣ ይኸው።
ቶፓል ያለሽ ሰላም ብያለሁ።
ያዘው። ኡስታዙ በምን አይነት ማቆላመጥ እንደሚጠራ ሰምታችኋል። እነኚህ ሰዎች promote እያደረጓቸው ያሉት ኡስታዞች ናቸው። ሰዎቹ ምን አይነት ነው ህብረታቸው?
ቀጥል።
ኦፓልዬ ያለሽ ሰላም ብያለሁ።
ጊዮርጊስዬ ግን ባቱ በጣም ነው የሚያምረው። ትራንሶች እንዴት አያችሁት የጊዮርጊስ ነገር?
ኦፓልዬ የተቆራረጭብኛለች፣ ለምን እንደሆነ አላውቅም።
ቢጃማሽ ጥይት የማይበሳው ትራስሽ ቢጫ የሆነ አሁን አንቺን ቆሞ የሚጠብቁ ምን አነሳሱ አንቺን ቆሞ ለመጠበቅ? ቆይ አንቀላፋም ገብርኤል አባቴ ሰይፉን ይዞ ሰይፉ 50 ጊዜ።
አይ መዝሙሮች ደርሶኛል።
ኡስታዝ ወሂድ ለእኔ መምህሬ ብቻ አይደለም፣ ለእኔ ጓደኛዬ ብቻ አይደለም። ሰው support የሚያደርገኝ ሳጠፋ የሚቆጣኝ ነው። መጀመሪያ መዝሙሬ ነው። ቁጥር 1 በእፎይ ነው። ቁጥር 2 በማማዬ፣ ቁጥር 3 በጵላዲዮስ፣ ቁጥር 4 በቃል ስጋ ሆነ። ገና መዝሙር እለቃለሁ። Support አድርጉኝ።
ክርስቲያኖችን አመስግኝ። እንደዚህ እስከ ዛሬ ድረስ ክርስትና ሙስሊሞች እና ኡስታዞች ላይ ብትሄጂ በእርግጠኝነት ምትከፍቺው ሁሉ account ያዘጋሉ።
ኢብራሂም ቃል ግባ Personally እንደማትሳደብ።
ያለሽበትን ቦታ አፈላልገው ልሳንሽን ይዘጉታል።
እና አሁን 665 ከሁሉም ሳይሻል አይቀርም እና አንዳንዴ ሕክምና ምናምን ሲያስፈልግ ያው ወደ እናንተ እንጽፋለን ማለት ነው። Refer ከሁሉም ሳይሻል አይቀርም። ከበድ ያሉ case ኦች ሲመጡ
ምንድን ነው ያስተጋባል? አልፋ በሁለት ነገር ነው የከፈትከው።
Mute ነህ እና እያወራ ከሆነ የሚያስተጋባል። ቤላ ከቻልሽ ግን ቤላ የሚመችሽ ከሆነ እያወራ ከሆነ የሚያስተጋባል።
አይ Sorry፣ እንትን ቲክቶክ ራሱ ነው እንደዚህ ያደረገው። በመሀል ላይ live ከፈተ። I don't know። እስቲ ቆይ።
Anyways እንግዲህ mute አድርግና አስተካክል። እስከዛ ኡስታዞቹ የሚያደንቋቸው እነኚህን ነው። እነኚህን አካላት ነው የሚያደንቋቸውና ጀግና ነሽ፣ ድምፅሽ ይመስጠኛል፣ 5 ሰዓት ሰምቼሽ 5 ደቂቃ የሰማሁሽ ነው የሚመስለኝ እያሉ ኡስታዞች የሚወሰወሱባቸው ከግብረ ሰዶሚያን ጋር ነው። ሳታውቁ ዘው ብላችሁ ምገቡ ሴቶች፣ አውቃችሁ የምትጠፉ እንዳላችሁ ሆኖ ሳታውቁ ምትገቡ እንደዚህ አይነት ሰዎች ጋር ህብረት የምታደርጉ ጥንቃቄ አድርጉ። እንደዚህ አይነት ቆሻሻ ህብረት የምታደርጉ፣ ክርስቶስን የሚሳደቡ፣ የምናመልከውን ስላሴን የሚሳደቡ፣ ቅዱሳንን የሚሳደቡ ከነኚህ ጋር ህብረት እያደረጋችሁ ያላችሁ ክርስቲያኖች ጥንቃቄ አድርጉ። ባለማወቅ እንደዚህ አይነት ጥፋት ውስጥ ያላችሁ ማለት ነው። ህብረታችሁን አካሄዳችሁን ጥንቃቄ በተሞላው ሁኔታ ብታደርጉ አሪፍ ነው። Okay፣ እሺ፣ የምትለው ምከፍተዋለህ? እስኪ እሺ።
ኢብራሂም ቃል ግባ Personally እንደማትሳደብ።
account ያዘጋሉ። ያለሽበትን ቦታ አፈላልገው ልሳንሽን ይዘጉታል እንጂ እስልምናና ሙስሊም ላይ እንደዚህ አትናገር።
እና አሁን 665 ከሁሉም ሳይሻል አይቀርም እና አንዳንዴ ሕክምና ምናምን ሲያስፈልግ ያው ወደ እናንተ እንጽፋለን ማለት ነው። Refer ከበድ ያሉ case ኦች ሲመጡ ወደ እናንተ ለመጻፍ እንሞክራለን ማለት ነው።
ያዘው። ደጋግሞ ደጋግሞ ይህንን ነገር ይለዋል። 665 የነኚህ እኛ የጥልቁ መንፈስ ነው የምናራምደው የሚሉት የሚመሩበት ነው። እኛ ሲከብደን ወደ እናንተ ነው የምንጽፍላችሁ። ወዴት? ወደ ጥልቁ መንፈስ እንጽፋለን። እናንተ ያንን መንፈስ ተወጋችኋቸው በኋላ ወደ እኛ ትልኳቸዋላችሁ። እዛ ሲጨመላለቁ የራቁት ፎቶ ይያዝባቸዋል። ወይንም ደግሞ በአጋንንት እስራት ሌላ የጥልቁ መንፈስ ተተዋረሱ በኋላ ወደ እስልምናው ሳይፈልጉ ይገባሉ ማለት ነው። አብረው እንደሚሰሩ ደጋግመን ተናግረናል። ልንተማመን አልቻልንም። ይሄንን ቪዲዮ ደጋግመን አሳይተናል። ይህም ብቻ ሳይሆን የተለያዩ መርፌ ውጉልን፣ እናንተ ከትቡልን፣ ከዛ ወደ እኛ ትልኳቸዋላችሁ፣ እኛ ሲከብደን ወደ እናንተ እንልካለን እያሉ እርስ በርስ ተናበው እንደሚሰሩ ደጋግመን ተናግረናል። እስልምና ሃይማኖት ሳይሆን ከጥልቁ መንፈስ ጋር አብሮ የሚሰራ ነው፣ ከግብረ ሰዶማውያን ጋር አብሮ ህብረት አድርጎ የሚሰራ ነው ብለን ደጋግመን አሳይተናል በመረጃ። ከእንደዚህ አይነት ድንዛዜ ውስጥ እስካልነቃችሁ ድረስ ብዙዎች ትበላላችሁ፣ አጨብጫቢ የሆናችሁ ትቀራላችሁ። እንዴት ሰው ሃይማኖቱ ላይ በእንደዚህ አይነት ሁኔታ ከሚናገረው ሰው ጋር ከሚያንቋሽሸው ጋር ህብረት ያደርጋል? አይ ነው ረጅም ሰዓት እንዳማትዘልቁ ማለት ነው። እፎይን ስለምጠሉት ድጋፍ ያገኛችሁ፣ ህብረት ያደረጋችሁ ድጋፍ ያገኛችሁ መስሏችሁ ነው። እፎይን ስለጠላችሁት። ሰው እፎይን ስለጠላ ሃይማኖቱን በዚህ መጠን ያሰድባል? ሰው እፎይን ስለጠላ ከግብረ ሰዶም ጋር ህብረት አድርጎ አምላኩን በዚህ መጠን ያሰድባል? አውቃለሁ። አብዛኞቻችሁ እንደዚህ አይነት የተጨማለቀ ህይወት ያላችሁ እንዳላችሁ አውቃለሁ። ቪዲዮአችሁም የተያዘባችሁ እንደሆናችሁ አውቃለሁ። የተወሰናችሁት ያ ጨምላቃ ጭምልቅልቅ ቪዲዮአችሁ ደግሞ እዛ ብቻ ሳይሆን ያለው ከዛ ወጥቶ እኛ ጋም ደርሷል ስትጨመላለቁ። ነገር ግን ልብ ገዝታችሁ እንድትመለሱ ካለን ፍቅር እንደውም ምኞት የተነሳ ነው። ትውልድን እየበከላችሁ መርዝ እየረጫችሁ እህቶቻችን ሌዝቢያን እንዲሆኑ እያደረጋችሁ ነውና ከእንደዚህ አይነት ስርዓት ከእንደዚህ አይነት ቆሻሻ ልምምድ እንድትቆጠቡ በጌታ ፍቅር እንለምናችኋለን። ባለማወቅ እንደዚህ አይነት አካሄድ ውስጥ እየገባችሁ ያላችሁ እና አንዳንድ እህቶቻችን ደግሞ በተለይም የኔም profile አድርጋችሁ ከእንደኛ አይነት ሰዎች ጋር ክርክር የምትገጥሙ እባካችሁ በጌታ ፍቅር ለምናችኋለሁ። Profile ኤን አንሱ፣ Profile ኤን አትጠቀሙ። Profile ኤን አድርጋችሁ ከእንደኛ አይነት ሰዎች ጋር ቁጭ ብላችሁ የምትጨቃጨቁ እኔ አልወገንኳችሁም፣ እኔ አልሾምኳችሁም፣ ተከራከሩልኝም አላልኳችሁም። እንደዚህ አይነት ቦታ ገብታችሁ የምትጨቃጨቁ፣ ከእንደዚህ አይነት ሰዎች ጋር አፍ ላፊ የምትነጋገሩ፣ በተቻላችሁ መጠን ከጥልቁ መንፈስ ጋር እንደዚህ አይነት ህብረት ካላቸው ሰዎች ጋር አብራችሁ ህብረት ማድረጋችሁን ብታቆሙ ጥሩ ነው።